እዚህ ከፊት ለፊታችሁ ምን እንደተቀመጠ የሚነግረኝ?
ጁስ መፍጫ።
የጥፍር ጥቅም ምንድን ነው?
እኔ አውቃለሁ። ለመቧጨር።
መቧጨር።
መቧጨር እኮ ጥቅም የለውም።
ፀጉር ከምንድን ነው የሚሰራው?
ከበግ፣ በ human hair።
በ human hair። ሰላም የኢትዮጵያ ልጆች፣ እንዴት ናችሁ? ደህና ናችሁ? በጣም ነው የናፈቃችሁኝ እኮ ጓደኞቼ፣ እንግዶቼ ደግሞ እዚህ ውስጥ ቁጭ ቁጭ ብለው እየጠበቋችሁ ነበረ። መተዋወቅ ትፈልጋላችሁ? ማልዬ ስምሽን እስቲ ለኢትዮጵያ ልጆች ንገሪያቸው።
አብሳላት።
አብሳላት ማ ስምሽ ማን ነው ሰው እኮ ሲባል ከነ አባቱ ሙሉ ስሙን ንግር ነው የሚያደርገው።
አብሳላት ልዑል ሲሳይ።
አብሳላት ልዑል ሲሳይ። ስንት ዓመትሽ ነው?
7።
7። እሺ።
ሱራፌል ምንዳ።
ስንት ዓመት ነው?
7።
7። ዛሬ ባለ 7 ዓመቶች ናቸው አብሮኝ የሚቆዩት። ከእናንተ ጋር ጥሩ ጊዜ እናሳልፋለን። አብራችሁን ቆዩ። ዝግጁ ናችሁ አይደል? ከጥሩምቤ ጋር ጥሩ ጊዜ ለማሳለፍ እና እንደውም ባለፈው የመጣሽ ጊዜ ከጥሩምቤ ጋር መተዋወቅ እፈልጋለሁ አልሽና የልደትሽ ቀን መጣሽና ተዋወቅና ስለመጣሽ ደስ ብሎኛል። እሺ አብሳላትዬ፣ አሁን አንድ ጥያቄ ጠይቃችሁ ነው። አይናችሁን ጨፍኑ ቶሎ። አሁን አይናችሁን ግለጡ። እዚህ ከፊት ለፊታችሁ ምን እንደተቀመጠ የሚነግረኝ ንገሪኝ እስቲ አብሳላት።
የአምቡላንስ መጮያ ነገር።
አምቡላንስ መጮያ?
አዎ ይመስላል።
ኧረ
አምቡላንስ ችግር ምናምን ሲፈጠር በዚህ ነው እየጮ የሚነግራቸው።
አምቡላንስ መጣ፣ አምቡላንስ መጣ እያለ?
አይደለም፣ ችግር ተፈጥሮ ወደ ቤታችሁ ግቡ እያለ ይነግራቸው።
ቤታችሁ። ስለዚህ ወደ ቤት ማስገቢያ ነው ማለት ነው።
አይደለም፣ አይመስለኝም። ግን
አንድ ቀን ግን እንደዚህ ፍጭት ተደርጎ የሆነ ጥሩዝ ተደርጎ ከዛ ጋር ተቀርቶ ከዛ የሚል መስሎኝ ነበር። ምን ነበረ? እንደው እንኳን እንደዚህ እያለችውና ከዛ በኋላ እንኳን የሚደረግበት
ጁስ መፍጫ አይመስልም። ግን
አይመስልም። ምንድን ነው የሚመስልሽ አንቺ?
የአምቡላንስ መጮኺያ።
የአምቡላንስ መጮያ። ልጆች፣ የአምቡላንስ መጮያ የሚባል አለ እንዴ? እሺ አሁን የሆነች ነገር አሳያችኋለሁ። አረግና hello፣ እሺ ሰፈር ነዋሪዎች ሆናችሁ ተሰብሰቡ፣ ተሰብሰቡ።
መሰብሰቢያ።
መሰብሰቢያ። ስሙ ምን የሚባል ይመስላችኋል? መሰብሰቢያ?
አይደለም።
አብሳላት፣ አብሳላት በዛ በኩል ትታይኛለሽ። ወደዛ ዞረች አብሳላት አብራኝ። ስሙን ንገሩኛ፣ ገምቱ ምን እንደሆነ። በዚህ ጋር ታደርጉና አንዳንዱ በፊት በፊት ደግሞ በእንደዚህም ነበረው፣ ማባያም ነበረው። አንዳንዱ ደግሞ እንደዚህ ተደርጎ እዚች ጋር ስማ፣ ጆሮ እንዳያሳምም እንደዚህ ይሰራል። ምንድን ነው የሚባለው?
ማይክ።
ማይክ። ጥሩ ሞክረሻል አብሳላትዬ፣ ጎበዝ። ይህ ምን ይባላል መሰላችሁ? ሜጋፎን ይባላል። አዎ፣ ድምፅ ማጉሊያ ይባላል። አሁን ሩቅ ላለ ሰው ድምጻችን ጮክ ብለን ማውራት ስለማይመች ማይክም ትክክል ነሽ። ማይክ በ speaker ነው የሚወጣው። ይሄ ግን በራሱ እዚህ ጋር ተይዞ እዚህ ሰፈር ቀበሌ ነዋሪ የሆናችሁ ዛሬ ከእንቅልፋችሁ በጠዋት እንድትነሱ።
ቤተክርስቲያንም ይጮሃል አንዳንድ።
አንዳንድ ጊዜ ድምፅ ለማጉላት የእምነት ቤቶች ጋር አገልግሎት ይሰጣል። መስጊድም ቤተ ክርስቲያንም የተለያዩ ቦታዎች ጋር እንደገና ደግሞ በየሰፈሩ ደግሞ እየዞሩ አሉ አይደለ? ጥበቃዎች ቆሻሻ ውጡ ማለት ሲፈልጉ
ጡ እያሉ።
ጡጡ እንደዚህም አላቸው፣ እንደዚህም አላቸው። እሺ፣ ስለዚህ የመጀመሪያውን ጥያቄ መልሰዋል። ጎበዞች ናቸው። ወደ ቀጣይ ጥያቄ እንሂድ። ዝግጁ ናችሁ? አብራችሁን ቆዩ። የአሁኗ ጥያቄ ቀላል የምትመስል ግን ከባድ፣ ከባድ የምትመስል ግን ቀላል ናት።
እዚች ውስጥ አንድ ቃለችኝ፣ እሷን አወጣትና ስሟን ትነግሩኛላችሁ።
ምንድን ነበር?
ብርጭቆ ናት። ብርጭቆዬ፣ ብርጭቆ ነሽ እንዴ? ልጆችዬ፣ ይሄ ምን የሚባል ይመስላችኋል? እስቲ ማማ አባባ አጠገባችሁ ያሉትን አንድ ሰው ጠይቁና ስሙ ምን እንደሚባል እርስ በርሳችሁ መልሱ።
ጠላ የሚጠጣበት።
በዚህ ጠላ ይጠጣል?
ቲቪ ላይ ያለው እንደዚህ ተይዞ ነው ግን የሚጠጣ።
እንዴት ተይዞ? እስቲ ያሳይ። ከዛስ?
ከዛ እንደዚህ ይጠጣል።
ምንድን ይጠጣበታል?
ብዙ ነገር ይጠጣበታል።
እንደዚህ አንገቱን ነው የሚያዘው?
አይደለም፣ እንደዚህ።
እንደዚህ ነው የሚያዘው?
እዚህ ጋር ይይዙታል። ከዛ እንደዚህ ይጠጣሉ። ከዛ ያስቀምጡታል።
እሺ፣ ስሙ ታዲያ ምን ይባላል? መጠጫ መሆኑን አውቃችኋል፣ ግን ስሙ ምን ይባላል? መሞከር። እሺ፣ አንድ ፊደል ልንገራችሁ። አንዱን ፊደል ብነግራችሁ ታውቃላችሁ? ብ።
ብርጭቆ።
ብርጭቆ ብለሽኛል። ትክክል ነሽ። ብር። እሺ።
እኮ ብርጭቆ ነው።
አይገርምም? ለካ ጎረቤታሞች ናቸው።
እኔ መልሻለሁ።
አንቺ ምንድን ብለሽ ነበር የመለስሽው?
ብርጭቆ።
ብርጭቆ። ብርጭቆማ ሌላ
ውሃ ምናምን ይጠጣበታል።
ይሄ ግን ምን ይጠጣበታል ብላችሁኛል?
ጠላ።
ጠላ አይደለም። የጠላ color ምን አይነት ነው?
ቡኒ።
ቡኒ። ይሄኛው ግን የሚጠጣው በምን color ነው? የሆነ እንኳን
በቢጫ።
በቢጫ። እሱ ምንድን ነው ቢጫው? ባህላዊ እናቶቻችን ቤታቸው ውስጥ ስርት የሚያደርጉት ባህላዊ መጠጥ ነው። ልክ እንደ ጠላ ስሙ ደግሞ ጠጅ ይባላል። አዎ፣ ጠጅ መጠጫ ነው፣ ግን ስም አለው አይደል ልጆች?
ጠጅ መጠጫ።
ይቺ ምን ትባላለች? እኛ ሀገር የምትገኝ ለየት ያለች
ማሰሮ።
ማሰሮ። እውነትሽን ነው። ቅርጿ ማሰሮ ይመስላል፣ ግን ስም አላት። የራሷ ስም አላት። ማን እንዳወጣላት ባላውቅም ግን ቆንጆ ስም አላት። ብር ብዬ ትንሽ አንድ ፊደል ናት የቀረ። ብርሌ ትባላለች። ሰምተሽ ታውቂያለሽ? ብርሌ ሲባል ሰምተሽ አታውቂም? ድሮ በጣም ይጠቀሙባቸዋል። አያያዙን እሱ ትክክል ነው። እንደዚህም ይይዛሉ፣ እንደዚህም ይይዛሉ። የበለጠ ግን እንደዚህ ነው
የማይችሉት ደግሞ እንደዚህ ነው የሚይዙት።
የማይችሉት።
አዎ።
አሃ።
እንደዚህ ካረጉት እንደዚህ መስሏቸው ግን ሊወድቅባቸው ስለሚችል
እንዳይወድቅባቸው ፈን አድርገው እንደዚህ አድርገው አድርገው ይጠጣል።
እኛ ጋር እንግዳ ምናምን ሲመጣ በዚህ ሲጠጡ እንደዚህ አድርገው ነው አይቼ
እንደዚህ እንደሆነ ነው እንጂ ስሙን አላወቅኩም። ስለዚህ ካሁን በኋላ ስሙ አይጠፋንም ማለት ነው። ማን ይባላል?
ብራሌ።
ብራሌ፣ ብራሌ ቆርቆሮ ጥርሙስ ያሌ ያለውን ይመስላል ድምጿ። ብርሌ ይባላል። ቀጣይ ጨዋታ ይኖርናል። አብራችን ቆዩ። ወደ ቀጣይ ጨዋታችን ተመልሰናል። አሁን ደግሞ የጥያቄና መልስ ሰዓት ጋር ደርሰናል። ጎበዞቹ እና አብሳላት ሱራፌል እዚች ጋር ደሳስ የሚሉ ጥያቄ አዘጋጅቼላችኋለሁ። በደንብ ማን እንደሚመልስ አብረን እናያለን። ታዲያ እናንተም ቤት ውስጥ ሁኑና በደንብ አድርጋችሁ ጥያቄ ሙክር ሙክር አድርጎሽ ብዙ አይነት ጥያቄ ነው ያለው። ትመልሳላችሁ?
አዎ።
ከማን እንጀምር? ከአብሳላትስ። ቀጥሎ ደግሞ ከሱሬ እንጀምራለን። አሁን መክፈት አይቻልም፣ ለእኔ ነው የምትሰጡኝ። እሺ ሱሬ ስጠኝ። ሱራፌልዬ ዝግጁ ነህ?
አዎ።
ፀጉር ከምንድን ነው የሚሰራው?
ፀጉር
አዎ። ያንተ ፀጉር አሁን ከምን ተሰራ?
ፀጉር
ልጆችዬ የእናንተ ፀጉር ከምን ተሰራ? የሚያውቅ አለ? እስቲ አብሳላት ደግሞ ትሞክር።
በ human hair።
በ human hair ምን ማለት ነው እሱ? አሁን ያንቺ በ human hair ነው የተሰራው ፀጉርሽ?
ፀጉራችንን ያሰራው እግዚአብሔር ነው።
እሺ።
ግን ፀጉር ከየት እንደሚሰራ አላውቅም።
እግዚአብሔር እንደሰራው ታውቃለች፣ ግን ከምን እንደሚሰራ አታውቅም።
ፀጉራችን ሲተኮስ እንዲበጠር ያደርጋል መተኮሻው።
አይደለም፣ ፀጉራችንን በማበጠሪያ ማበጠር እንችላለን። ትጠብ ስንለው ራሱ ፀጉራችን ብጥር ይላል። የግድ ደግሞ ልጅ ደግሞ ፀጉሩን አይተኮስም። ልጅ ማድረግ ያለበት ፀጉሩን ነጭ አድርጎ ታጥቦ ተሰርቶ ተይዞ ትምህርት ቤት መሄድ ነው አይደል? ካልተተኮስኩ ብለሽ አንቺ ማማና ባባን ታስቸግሪያለሽ እንዴ?
ተተኩሼ አውቃለሁ 2 ቀን።
2 ቀን።
ለበዓልና ለምርቃቴ።
አሃ፣ ተመርቀሽ ነበር እንዴ?
ለምርቃት እሺ፣ ችግር የለውም። ሌላ ጊዜ ግን አትተኮሽም አይደል? ምክንያቱም መተኮስ ፀጉር ጉድት ያደርጋል። እኛ ደግሞ ልጆች ስንሆን ፀጉራችን ቆንጆ እንዲሆንልን አይደል የሚያስፈልገው?
ከጥቁር ነገር ነው የሚሰራው።
ፀጉር ከጥቁር ነገር ይሰራል ብሏል። ጥቁር ምን አይነት ነው? እንትን ነው? አይጥ ነገር ናት? አይጠ መጎጥ ነገር ናት? የአይጥ አይደል? የምንድን ነው? የበሬ ነው? የፈረስ ነው? ከምንድን ነው የሚሰራው? መሞከር ደስ ያለ።
ከበግ።
ከበግ። ፀጉራችን ከበግ ነው የሚሰራው ብሏል ሱሬ። መብቴ ነው። ያንተ ግን የበግ ነው እንዴ? ያንተ የምንድን ነው? የራስ ነው አይደል? ፀጉራችን ተፈጥሮ ነው። የተፈጥሮ ፀጉር መለወጥ አይቻልም። የተፈጥሮ ነው አይደል? ስለዚህ ፀጉር የሚሰራው ከምንድን ነው? ከምንድን ነው? ከተፈጥሮ። አዎ፣ ፈጣሪ ሁላችንንም ሰው አድርጎ ሲሰራን ፀጉር እንዲኖረን፣ ዓይን እንዲኖረን፣ አፍንጫ፣ አፍ እያደረገ ሁሉንም ሰውነታችንን አካላችንን ሁሉንም ነገር የሰራልን ማን ነው?
እግዚአብሔር።
ፈጣሪ። ጎበዞች። እሺ ወደ አብሳላት ጥያቄ እንሂድ። አብሳላት ምን የሆነ የደረሳት? አብሳላትዬ ትላልቅ ሰዎች ይፈራሉ እንዴ?
አይፈሩም።
ምን ይፈራሉ?
አውሬ ምናምን ይፈራሉ።
አውሬ ምን ይፈራሉ?
ሴቶች አይጥ ይፈራሉ።
ወንዶች
ወንዶቹ ደግሞ ይገላሉ።
ማን የመደበላችሁ?
እግዚአብሔር። ታላቄም እማዬም ይፈራሉ።
አይጥ ይፈራሉ። አይጧ መጣች ብሎ ይላል።
እኔ ላይ ነው የሚደረቡት።
አንተስ?
እኔና ወንድሜ ግን አይጦችን
ቡቅስ ነይ ብላችሁ
በመጥረግ እንገላቸዋለን።
አይጥ ይጠረጋል እንዴ?
አይጥ
እንገላቸዋለን ያልኩት።
በመጥረጊያ አይጥ ይጠረጋል ወይ? እሱ ደግሞ ምን አለ?
ይገደላል።
ግን ትልልቅ ሰዎች አንቺ የሚፈሩ ይመስልሻል?
አንዳንዶቹ ግን አይፈሩም።
እናንተ ቤት የሚፈራው አይጥ ብቻ ነው። እናንተስ ቤት ትልልቅ ሰዎች ምን ይፈራሉ?
የሚያስፈራ ፊልም።
የሚያስፈራ ፊልም። ይህንንማ ፊልም ላይ ይላሉ።
ከዛ ይቀይሩታል።
ይቀየር ይደረጋል። እንስሳቶች አንዳንድ ነገሮች የተለያዩ ሰዎች ሊፈሩ ይችላሉ። ግን ለምንድን ነው የሚፈሩት ተብሎ ቢጠየቁ የራሳቸው ምክንያት አላቸው። አሁን እሱ ቅድም እንዳለው ግን ሴት ወንድ ብሎ ነገር አይደለም። ሁሉም ትልልቅ ሰዎች የሚፈሩትም የማይፈሩትም ነገር አለ አይደል? እናንተ ቤት ስላጋጠመ ሴቶች ሁሉም ይፈራሉ ማለት አይደለም።
አይደለም።
ሴቶችም ሆነው ይዘው ቡቅስ የሚያደርጉ አሉ።
እንስሳቶች የሚፈራሉ ነገር አለ።
ምን አለ ለምሳሌ?
አይጥ ድመትን ትፈራለች።
አይጥ እውነትሽን ነው። እንደዚያው ተፈጥሮ ያስገደዳቸው ሌባ
ሌባ ደግሞ ሌባ ደግሞ ውሻን ይፈራል።
ሌባ ፖሊስን ነው የሚፈራው።
ውሻንም ይፈራል። የውሻ ፖሊስ አለ።
የውሻ ፖሊስ አለ። በጣም ጎበዝ ታነባለህ ማለት ነው አይደል?
ውሻ ፖሊስ ይሆናል እንዴ? ማውራት እኮ አይችልም።
ባይችልም ግን አያሸቱም እንደ ውሻዎች በደንብ። ውሻዎች ደግሞ በደንብ ማሽተት ስለሚችሉ ያግዟቸዋል በስራ።
ቤትም ይጠብቃል።
ስለዚህ ሌባ ውሻና ፖሊስ ሲፈራ፣ ድመት ደግሞ ማናት? አይጥ ደግሞ ድመት ትፈራለች። ስለዚህ ሁሉም እንስሳቶች
የተለያየ የሚፈሩት ነገር አለ።
አለ። ሰውም ከሁሉም መፍራትም መውደድም መደሰትም የአንድ ባህሪ መገለጫ ነው።
ድመት ሁለት ምግብ ነው ያላት፣ አይጥና ሌላም የራሷ ምግብ አለ።
ምን አላት የራሷ ምግብ?
ስሙን አላውቅም።
እንዴ?
እኔ አውቀዋለሁ።
ምንድን ነው?
ሶስት ነው ያላት።
ምን?
አይጥ፣ ወተትና ዳቦ ትበላለች።
ዛሌዎቹ ጓደኞቼ በጣም ጎበዞች ናቸው። አይምሯቸው እንዴት አያችሁ? እያሰሩ እየተመራመሩ እንደሆነ በጣም ጎበዞች ናቸው። ወደ ቀጣይ ጥያቄ እንሂድ።
አዎ።
እሺ፣ አሁን ደግሞ ከሱራፌል። እሺ፣ ያንቺ ጥያቄ ምን ይላል መሰለሽ? ሁሌ ማድረግ እየፈለግሽ የምትከለከይው ነገር ምንድን ነው?
አይ እንዲገዛልኝ ነው የምፈልገው።
ምን?
ውሻ እንዲገዛልኝ እፈልጋለሁ።
ውሻ እንዲገዛልሽ፣ ከዛ ግን ትከለከያለሽ?
እናቴ ውሻ ትፈራለች፣ ለዛ ነው የማይገዛልኝ።
አሃ፣ እንጂ ቢገዛልሽ ግን አንቺ ፍልግ የምታደርጊው ውሻ ነው።
እና ደግሞ አሻንጉሊት።
አሻንጉሊት ትወጃለሽ?
የጥጦችን አይደለም፣ ጸጉር ያላቸው።
ልታበጠሪያቸው፣ ልትሰሪያቸው። አሃ፣ ስለዚህ አብሳላትዬ የምትፈልገው ፀጉር ያላት አሻንጉሊት ናት። እንፈልጋታለን በዚች በኩል አድርገና አይደል? አዎ። እሺ ሱራፌልዬስ? ሱራፌል የምጠይቀህ የጥፍር ጥቅም ምንድን ነው?
የጥፍር
እኔ አውቃለሁ፣ ለመባጨር።
ለመባጨር።
መቧጨር እኮ ጥቅም የለውም።
ድመት ባጨራለች እኮ።
እሷማ እንስሳ ስለሆነች ነው። እንስሳ ብቻ ስለሆነች ነው እንጂ ሌሎችም እንስሳቶችም እኮ ይቧጨራሉ።
ጥፍር ቀለም ለመቀባት።
የት አለ አሁን እኛ የት አለ የተቀባ ነው ጥፍር? የሚጠቅመው ጥፍር ቀለም ለመቀባት ነው። ለምን ይጠቅማል ጥፍር?
ጥፍር አይጠቅምም ለምንም ነገር። አንዳንዶቹ ግን ይፈልጋሉ ጥፍር ለመቆናጠጥ።
ያማል።
በጥፍር ነው የሚቆናጠጡት።
የኔ አክስት በጥፍር ስላለች በጥፍሯ ነው መቆነጥጠን ከረበሸን።
ከረበሻችሁ በጥፍሯ። ግን እንደው ፈጣሪ ለምን እቺን ጥፍር ስርት አደረገልን እጃችን ላይ? ጥቅሙ ለምንድን ነው?
ለማሳመር።
ለማሳመር፣ ጣታችን እንዲያምር፣
ቆዳችን እንዳይታይ ነው።
ቆዳችን እንዳይታይ። ጥሩ ሞክራችኋል። ስለዚህ የጥፍር ጥቅም ያውቃሉ ማለት ነው። ጎበዝ ልጆች። ልጆች እናንተ እጃችሁ ላይ እግራችሁ ላይ ያለው ጥፍር ጥቅሙ ምን እንደሆነ ጠይቃችሁ ታውቃላችሁ? እስቲ ማማና አባባን ጠይቋቸው፣ ተወያዩ። ለምን ይሄ ነገር ለምን ሆነ፣ ለምን ተሰራ እያላችሁ ግራ ቀኙን አይቶ አይምሮን ሰፋ ማድረግ ይጠቅማል።
ጥሩ ነው።
ወደ ቀጣይ ጥያቄ ልሄድ ነው። እሺ አሁን የምጠይቅ ደግሞ ዛሬ አንተን የሚደርስ ጥያቄ በሙሉ የሰውነት አካላት ነገር ነው። ማጅራት የቱ ጋር ነው ያለው?
ማጅራት
እዚህ ጋር።
የቱ ጋር? እዚህ ጋር። ማጅራቴን ማጅራቴን ልቀቅ ነው የሚባል። ማጅራት የቱ ጋር?
እዚህ ጋር።
አንተ አይ አንቺ እዚህ መጣ፣ ከዚህ እዚህ ዘለለ። ኧረ ልጆች ይሄ ማጅራታችን የቱ ጋር ነው?
እዚህ ጋር፣ እዚህ ጋር፣
እዚህ ጋር። አንድ እዚህ ጋር፣ አንድ እዚህ ጋር፣
እዚህ ጋር ይመስለኛል።
እዚህ ጋር ነው። አሃ የእሷ ከፍ እያለ እየመጣ ነው። እዚህ ጋር ነው። ትከሻ ታዲያ የቱ ጋር ነው? እዚህ ጋር ከሆነ
እዚህ ጋር።
ሁለቱም አንድ ላይ ነው።
ሁለቱም ትከሻና ማጅራት አንድ ላይ ናቸው። ልጆችዬ ማጅራቴ እዚህ ጋር ነው እንዴ? ልንገራችሁ የቱ ጋር እንዳለ ማጅራት። እዚህ ጋር የአንገታችን ጀርባው ማጅራት ይባላል። ማጅራት አወቅና። እሺ አሁን ወደ ቀጣይ ጥያቄ አብሳላት ምንድን ነው የደረሳት? ጥሩ ጓደኛ ነሽ?
አዎ።
እንዴት?
መልካም ሰው ነኛ።
አረ መልካም ሰው ምን አይነት ነው መገለጫው?
ፍቅር፣ ሰዎችን ማገዝና ሰዎችን አለ መሳደብ፣
እውነት ነው።
ሌላ ለሰው ክፉ አለመሆን፣ ጥሩ መሆን።
ጥሩ መሆን። ስለዚህ ጥሩ ጓደኛ ማለት ይሄኛው ነው። አብሳላትዬ እሺ አንቺ ጥያቄ ነበር። ምንድን ነው መልስሽ?
ደግ መሆን።
ደግ መሆን። ስለዚህ አብሳላትዬ ደግ ናት። ትምህርት ቤት ሁሉንም ልጆች አንተ ከኔ ጋር ትጫወችም አልፈልግም፣ አንተ ጋር ነው የምጫወተው ምናምን ብለሽ እንደሱ ትያለሽ?
አልልም።
አትለይማ። ጓደኛ ማለት ከሁሉም ጋር ተግባብቶ ተስማምቶ ጥሩ ጊዜ ማሳለፍ፣ አብሮ ማጥናት፣ አብሮ መብላት፣ አብሮ መስራት አይደል?
ግን የራሳችን ምግብ አለን።
አዎ የየራሳችሁ ምግብ ነው የምትበሉት። ግን አንዳንዴ ታዲያ ቤት ጓደኞችሽን ጋብዘሻቸው እናንተ ቤት መጥተው ከእናንተ ጋር ምግብ ተካፍላችሁ አትበሉ? ለምሳሌ ልደትሽ ቢከበር ወይ የሆነ ነገር ላንቺ ቢደረግልሽ ያለሽን ክፍል አድርገሽ ለምሳሌ ብስኩት ብዙ ቢኖርሽ ለጓደኞችሽ አታካፍይ? ጓደኞቻችን ጋር
ቸኮሌት ምናምን ይዤ ስመጣ ለጓደኞቼም አካፍላለሁ።
ጎበዝ ልጅ። ማካፈል ብቻም ሳይሆን ካፋችን ደግሞ መልካም የሆነ ነገር ብቻ እንዲወጣ ማድረግ፣ ልክ ያልሆነ ነገር ካፋችን መውጣት የለበትም።
አለመውጣት የለበት።
ጎበዞች። ይቀጥል ወይስ ይብቃችሁ? ጥያቄ ይቀጥል።
ይቀጥል።
እሺ
ግን እኮ አሁን ከእሷ ነበር መጀመሪያ የነበረብሽ።
ችግር የለውም። የእሷም ያንተም ያ ነው። ስጠኝ።
ይታያል።
ይታያል ማየት የለም እኔ ነኝ የማነብልሽ። እሺ ሱራፌልዬ አራስ ማለት ምንድን ነው?
አራስ ምንድን ነው?
አራስ ምንድን ነው? ቆይ ይሞክርና እንትመልሻለሽ። አራስ ምንድን ነው?
አራስ
ምን ይመስላል አራስ?
ጭንቅላት
አራስ ጭንቅላት የእራስ ጓደኛ ማለት ነው። ግን አራስ እሷ አራስ ናት አለ ምን ያለ አራስ ናት ሲባል። እሺ እሺ
አልመጣልኝም ለእኔ። እሷ እስቲ ትሞክር።
ሱሬ ያልመጣለትም አብሳላት አሁን እድሉ ይሰጥሻል። ሞክሪ።
የወለደች ሴት።
የወለደች ሴት አሁን ነገረችህ አወክ። የወለደች እናት ምን ትባላለች?
አራስ
አራስ ናት። ህፃን ልጅ አቅፋ የተኛች እናት ሚጢጥዬ ደህና የተወለደች እንዴት ብላ ነው የምታለቅሰው?
ብላ ነው የምጠራሽ? አንቺ ትንሽ አዎ፣ አንተ አምጥተሃታል። እናንተ ቤት አለ እንዲህ አራስ አይተህ ታውቃለህ?
አዎ።
ጎበዝ ልጅ። እሺ አብሳላትዬ ምንድነው የደረሰሽ? እናትሽ ስትቆጣ እንዴት ትላለች?
ተው ተው ትላለች።
ተው ካለች በኋላስ እናንተ ደግማችሁ ሳትተው ስትቀር ንድድ ስትል እንዴት ብላ ነው የምትቆጣው?
ትጋረፋለች።
እንዴት ብላ ትላለች?
ትጋረፍ።
እስቲ ያሳይኝ። ልክ እሷ እንደምትቆጣ አድርገሽ አሳይኝ።
አይኗ ፍጥጥ አድርጋ ትማት።
እኮ አፍጥጠሽ አሳይኝና ነው ገጠም። ግን እናት ማናደድ ደግሞ ልክ አይደለም አይደል? እናታችን ብዙ ቦታ ደክሟ ሰርታ እንደገና ልጆቿን ውድድ አድርጋ ተንከባክባ ስለሆነ እሷን ማናደድ ፈጣሪ አይወድማ። እናትና አባትን ማክበር፣
አክስት፣ አጎት ሁሉንም ማክበር።
አዎ፣ ትልልቅ ሰውም ትንንሽ ሰውም ሰውን ማክበር ትልቅ ነገር ነው። የቀረን ትንሽ ጥያቄ ነው። እሺ፣ እናትህን ዋሽታ ታውቃለህ?
አላውቅም።
እንዴ አስታውስ እስቲ፣ 7 ዓመት እስኪሞላ ድረስ አንድም ቀን አልዋሻትም?
አንድ ቀን ብቻ።
አንድ ቀን ምን ዋሻት? በእናትህ ንገረን እስቲ።
እህቴ አስወጥታኝ እንዳትናገር ብላኝ ሳልናገር ቀርቼ።
አሃ፣ ከቤት ለምን መውጣትን ሳትነግረኝ ቀረ ብላ እሱን ዋሻት። ከዛ በኋላ ይቅርታ አልካት።
አዎ።
የሚገርማችሁ ነገር ውሸት የዋሸ ሰው እንቅልፉ አይመጣበትም። ለመሰላችሁ እንቅልፍ የማያስተኛው የሚባለው አይምሮ ለምን ዋሸው ብሎ ሕሊና ስለሚጠይቅ ቁርቁር ስለሚያደርግ እናታችን ያዘነችብን የዋሸነው ሰው ቅር ያለው ስለሚመስል ሁልጊዜ ውስጡን እንም ስለሚያደርግ ምን ማድረግ ይገባናል? ልክ ከዋሸን በኋላ አይምሯችንን ሳይጨነቅ ቶሎ ብለን እናቴ እኔ እኮ ቅድም ዋሽቼሽ ነበር እባክሽ ይቅርታ አድርጊልኝ ብለን ንገር ስናረጋት ይቅርታ ጠይቅ ስናረጋት ልጆቼ እውነተኞች ናቸው ብላ እናታችንን ይቅርታ ታደርግልንና
ይቅርታ አድርጋልኝ ከዛ እንቅልፍ ምንም አላቋረጥኩም። እዛው ነው የተኛሁት።
አሃ እዛው ተኛ። አየህ አይደል? ቆንጆ ቆንጆ ነገር ይቅርታ ደግሞ እንቅልፍ የምታስተኛ ናት። ምክንያቱም እውነት ናታ አይደል? አንቺ ዋሽተሽ ታውቂያለሽ?
በዋሽ እንኳን እናቴ ለቀልድ ነው እንጂ የምር አልዋሽም።
የምር አትዋሽም። አንቺ የቀልድ ብቻ ነው የምትዋሽው። አንድም ቀን አንድ ቀን ግን የእውነት አልዋሸሽም። አንድ ቀን እንኳን አስታውሲ እስቲ።
አንድ ቀን ሲተቃ
እኮ እሱን እኮ ነው። ታዲያ ምን ዋሸሻት?
የኛ እህታችን እሱ እንዳለው
አንድ አይነት ነው።
የሆነ ነገር አለችኝ፣ ግን ብዙም አልሰማትም። ከዛ ምን እንዳለችኝ ስላላወቅኩ ለእናቴ አናገርኳት።
አሃ።
ግን እስካሁን እንትን አልነገርኳትም።
እስካሁን አልነገርሻትም። ችግር የለም። አሁን በቴሌቪዥን ንገሪያት።
ይቅርታ።
ጎበዝ ልጅ ናት አይደል? አብሰላትዬ እናቷን ይቅርታ አለቻት። መዋሸት ትልቅዬ ትልቅዬ መጥፎ ነገር ነው አይደል? እውነት ብቻ የሚያወራ ልጅ ግን ቁመቱ ራሱ እያደገ አይምሮ እያደገ አገሩን የሚወድ ቤተሰቡን የሚወድ ከዛ ደግሞ ትልልቅ ሰዎች እሷ አይዋሽም የኔ ልጅ በጣም እውነተኛ ነው ብለው አባባ ገብረሃና ራሱ ምርቅ የሚያደርጉት የማይዋሽ ልጅ ነው። መመረቅ ትፈልጊ አይደል? ጎበዝ ልጆች። የመጨረሻ ጥያቄ ደረሰ። ስጭኝ አብሳላት። ምንድናት?
ሚስጥር።
ሚስጥር። ሚስጥር የሚለው ምን መዝሙር ላይ አለ?
ማንበብ እወዳለሁ፣ አነባለሁ፣ ባነበብኩት ቁጥር ይገባኛል ሚስጥር።
ሁልጊዜ አነባለሁ ባነበብኩኝ ቁጥር ይገባኛል። ከዛስ ሚስጥር ሚስጥር።
ሚስጥር።
እሺ ጅብ ወለደች የሚባለው ምን ሲሆን ነው?
ፀሐይም ዝናብም አንድ ላይ ሲቀላቀል።
ያብስላዬ በጣም
እኛ ጋር ሰሞኑን እየዘነበ ነበር።
ይዘንብና ከዛ ደግሞ ፀሐይ አብራ ውጥት አይደል? ከዛ
ዝናቡ ይዘንባል፣ ፀሐይዋም ትወጣለች።
አንድ ላይ አይገርምሽም? እንደሱ ሲሆን ምን ይባላል?
ድብ ወለደች።
ድብ ነው ጅብ ነው? እናንተ ሰፈር ድብ ነው የሚወልደው?
እኔ እንጃ።
ጅብ ወለደች ይባላል። እሺ ስጠኝ አንተን ደግሞ። ጎበዝ ነሽ ግን አይምሮሽን በደንብ ነው ያሰራሽው። ትልልቅ ሰዎች ከሚያደርጉት ምን ያስቅሃል?
እናቴ ስትስቅ ነው እኔ ሳቅ የሚመጣብኝ። አዎ።
እንዴት ብላ ነው ማማ መስቀው? እስቲ እኛንም አስቀን።
ስትስቅ ጀምራ ዝም ሲወጥራት ነው የምትስቀው።
እንዴት ብላ ትስቃለች?
ትላለች፣ ፑፍ ብላ ነው የምትስቀው። ሌላስ ምን ያስቃል? ትልልቅ ሰዎች የሚያደርጉት ምን ብላ ታስቅሻለች?
ስትኮረኩረኝ አንዳንድ ቀን።
እሱማ አሃ እሺ፣ ትልልቅ ሰዎች የሚያደርጉት ልጆችን መኮርኮር ያስቃል።
አንዳንድ ጊዜ ደግሞ ስልክ እያየች የሚያስቅ ነገር ስትስቅ፣ እሷ ስትስቅ እኔም እየተጫወትኩኝ እስቃለሁ።
ምን ብላ ትስቃለች? እሷ እንዲህ ብላ ብላ ትስቃለች።
ሌላ ደግሞ ወንድሜ እየሄደ ሊወድቅ ሲል፣ ሽርጥጥ ሊያደርገው ሲል ቆም የሚለው ነገር ነው እኔ በጣም የሚያስቀኝ።
እንዴት? ሌላ እስቲ ያሳየን በእናትህ።
እንደዚህ አሁን እየሮጠ ነው።
እኮ ምን አሳየን፣ ችግር የለም።
እየሮጠ ነው። ከዛ ሊሸረተት ሲል ይቆማል።
ይቆማል።
አዎ፣ መሸራተቻው ጋር ሲደርስ ነው።
አሃ።
እኔ ወንድምም አንዳንድ ቀን እንደዚህ ሊንሸራተት ሲል ወድቆ ይስቃል፣ እኔም እስቃለሁ።
ራሱ ስለሳቀ ነው እንጂ በወደቀ ሰው መሳቅ ጥሩ አይደለም። ነው ስለወደቀ ነው የምትስቁት?
አንዳንዴ ስለወደቀ አይደለም፣ አነሳዋለሁ።
አንቺ ታነሺዋለሽ። ራሱ ስለሳቀ ነው የሚያስቅሽ። አሃ፣ ትልልቅ ሰዎች ሲወድቁ መሳቅ ጥሩ አይደለም።
ጥሩ አይደለም።
አይዞን አባባዬ አይዞት አይዞት ብሎ ግዝ ማድረግ ነው አይደል የሚገባል። በጣም ጎበዝ ልጆች ጓደኞቼ በጣም አይምሯቸውን እያሰሩት ጥያቄ እየመለሱ አያችኋቸው። እናንተም ብዙ ጥያቄዎች እየሞከራችሁ እንደሆነ ተስፋ አደርጋለሁ። ወደ ቀጣይ ጨዋታ እንሄዳለን። የመጨረሻ ዙር ጨዋታ አለችን። ደስ የምትል ናት። እንዴት እንደምታጓጓ አብሳላትም በደንብ አድርጋ አይኗን እንደዚህ አድርጋ አጓግታለች። አብራችን ቆዩ። አሁን ደግሞ የመጨረሻ ዙር ጨዋታችን ጋር ደርሰናል። እዚች ጋር የሚያማምሩ ደሳስ የሚሉ ነገሮች ተቀምጠዋል። ስማቸውን ይነግሩናል፣ ጥቅማቸውን ይነግሩናል። ከዛን ደግሞ እንቀምሰዋለን አይደል? ልትይ ነበራ ካፍሽ ላይ። እሺ ሱራፌልዬ፣ እችኛዋ ምንድን ናት?
ከአሚን አሚን እየተሰጠ ነው፣ ግን እየተሸጠ ከዛ ይበላል።
አሜን አሜን ነው የሚገኘው።
ግን ቤተክርስቲያን ይባላል።
ባለ 7 ዓመቶች ጥሩ ነው አይደለ? የሚናበቡት እርስ በርስ። እሺ አብሳላትዬ ታውቂዋለሽ? ይሄኛው ምንድን ነው የሚባለው ስሙ?
ቤተክርስቲያን የሚሰጥ ነገር።
እኮ ምንድን ነው እሱ?
ይበላል።
ምንድን ነው እሱ?
ጻድቅ።
ጻድቅ ነው ግን ስም አለው። ስሙ ምን ይባላል? ልጆች ይህቺን ነገር ታውቋታላችሁ? አያችኋት? እንደዚህ ተደርጋ ከመሻትና እስቲ ስሟ ከመጣልሽ። ምን ትባላለች? በጣም ይጣፍጣላ። ከምንድን የሚሰራ ይመስልሻል?
ከፈሳሽ ነገር። ከፈሳሽ።
ከፈሳሽ ነገር። አሃ።
እኔ ደግሞ በጣም ስለሚጥም ከማስቲካ ነገር የሚሰራ ይመስለኛል።
ስሙ ዘቢብ ይባላል። ይሄ ዘቢብ ከማስቲካ ነው የሚሰራው ብላ ነው።
ለካ እኛ ቤት አለ።
አለ እናንተ ቤት ዘቢብ ይባላል። ዘቢብ የሚሰራው ደግሞ ከየት ይመስላችኋል መሰላችሁ? ወይን ታውቃላችሁ? የወይን ፍሬ በሚበላ በጣም ጎበዝ፣ በሚበላም በሚጠጣም አለው። ይሄ ደግሞ በሚደረቀው ነው። ከዛ ችኛዋ ድርቅ ትደረግና እንደዚህ ፍሬዋ ከውስጧ አንዳንዱ አለ፣ አንዳንዱ የሌለው አለ። ስትበላ በጣም የምትጣፍጥ ትሆናለች። ለብዙ ጥቅም ትውላለች። ከጤናን ታግዛለች። እንደገና ደግሞ እናንተ እንዳላችሁት ለተለያዩ አገልግሎቶች ቤተክርስቲያን ለልጆች ይሰጣል አይደለ?
አዎ።
አሁን ቀጣዩ ጋር ልንመጣ ነው። ይሄ ደግሞ ምን?
ቴምር።
ቴምር።
ኧረ ቴምር ታውቃላችሁ? እናንተ ግቢ ዛፉ አለ እንዴ? ታዲያ ከየት መጣላችሁ?
ዛፉ የለም። እኛ ቤት ይገዛል።
ይገዛል።
አንድ ሙሉ አለ።
ሙሉ አለ። ኧረ አልተቻላችሁም። ምንድን ነው ጥቅሙ የቴምር?
ጥቅሙ
በሽታ ይከላከላል።
ኧረ የኢትዮጵያ ልጆች በደንብ አድርገሽ ነው የምታየው ማለት ነው። አንድም አይቀርም።
በሽተኛ በበሽታ የያዛቸውን ያድናል።
ታመሙ
እንዳይታመሙ ያግዛቸዋል። እስከሚያዩ እያሉ ይጠቅማቸዋል። በጣም ጎበዞች። ብዙ ጊዜ አሁን የረመዳን ወቅት ላይ፣ ጾም ወቅት ላይ ጾም ሲፈቱ ይሄንን መጀመሪያ አዎ
እነሱ ይበሉ መጀመሪያ ላይ ይህንን ይቀምሳሉ።
አዎ፣ ከዛ ይሄ ቀመስና አፋቸውን ለስለስ ጣፈጥ ካደረጉ በኋላ ወደ ዋና ምግብ ደግሞ ይበላል ማለት ነው። ስለዚህ ቴምርም ዘቢብም ለጤና ጠቃሚ የሆኑ ተፈጥሯዊ አሁን ይሄ ዛፍ ነው ታውቃላችሁ? የቴምር ዛፍ ከዛፍ ላይ የሚወርድ ፍሬ ነው።
አዎ።
አዎ፣ ብዙ ጊዜ አይተሽ አታውቂም?
እንደዚህ ንቅል እያደረጉ በላስቲክ ነገር እየያዙ ለሰዎች ይሸጣሉ።
እየሰጠ ይሸጣል።
ይሸጣሉ። በጣም ጎበዞች ናችሁ። ሱቅ ያላቸው ሁሉ መሰለኝ። በሚቀጥለው ነው የምከፍቱት። መቼ ነው የቴምርና የዘቢብ ሱቅ? ነጋዴዎች ብላችሁ በደንብ አድርገው ነው አይደል ያስረዱኝ። በጣም ጎበዝ ልጆች ናችሁ። እንግዲህ ዛሬ ከጥሩምቤ ጋር ጥሩ ጊዜ ያሳለፉት አብሳላትና ሱራፌል ነበሩ። ደስ የሚል ጊዜ ያሳልፈናል። በቀጣይ ደግሞ ሌሎች እንግዶች ይዤላችሁ እመጣለሁ። ዛሬ ደስ የሚል ጨዋታ ነው የተጫወትነው። ቁም ነገር አውቀናል፣ ትምህርት አግኝተናል። ስለዚህ እናንተን ስላገኘናችሁ ደስ ብሎናል። አሁን ኮች ብለን የኢትዮጵያ ልጆችን ቻው እንላቸውና ቴምራችን እንበላለን ነው ወይስ መጀመሪያ መቅመስ? መቅመስ። ከዛ በፊት ግን እሺ፣ ያዥ ያዥ የኔ ፍቅር፣ አይኸው እኔም አንድ ይይዛለሁ። ከዛ በፊት ግን ስታድጊ ምንድን ነው መሆን አንቺ የምትፈልጊው?
Teacher።
ኧረ ለምን?
አስተማሪ መሆን እፈልጋለሁ።
ምን ጥቅም አለው?
ግን መጀመሪያ ንግስት መሆን ነበር የምፈልገው።
እንዴት ብለሽ እስቲ እንደ ንግስት አንዴ ተራመጂና አሳይን እስቲ። ንግስት ሆይ እባክዎ።
ሺህ ዓመት ንገሺ።
እስቲ ኩሚና ታዲያ እንደ ንግስት አሳይና።
እንዴት እንደሚባል?
እንዴት ነው የምትሄደው ንግስት?
ንግስት ሺህ ዓመት ንገሺ
ትባላለች። ከዛስ እሷ ደግሞ እንዴት ትሄዳለች?
እንደዚህ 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 እያለች
እያለች ትሄዳለች። እንደዚህ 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 እያለች ትሄዳለች። እንደ ንግስት የለበስሽው ለዛ ነው ማለት ነው። አንቺ ግን አስተማሪ ነው መሆን የምትፈልጊው። አስተማሪ ምን ጥቅም ይሰጣል?
እኔ አሁን መጀመሪያ ተማሪ ነኝ። እኔን የሚያስተምሩኝ አስተማሪዎች አሉ። እነሱ ለእኔ እንትን አስተምረው አስተምረው ጎበዝ ካደረጉኝ እኔም ሌሎችን አስተምሬ ጎበዝ ማድረግ እፈልጋለሁ።
አብሻላትዬ ጎበዝ! ኧረ የሚገርም ሀሳብ ነው አይደል የመጣችሁበት።
እሱ እኔን አበረኝ፣ እኔም ሌላውን አበራለሁ።
ስለዚህ ኑር መምሬ ብለን ነው የምንዘምረው። ኑር መምሬ፣ ኑር መምሬ፣ ኑር መምሬ፣ ባንተ እኮ ነው መመስገኔ መከበሬ፣ የሙያዎች ቁንጮ ጥንትም የነበረ የፈጣሪ ስራ ማስተማር ነበረ። እናመሰግናለን መምህር። አንተ ምንድን ነው መሆን የምትፈልገው?
ዶክተር።
አረ ዶክተር፣ ራሴን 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 አክመኝ። እሺ ጋር ወዴት እኔ ወዴት ወዴት?
አመመኝ።
እንዴት ዶክተር መሆን ፈለክ?
ለምን ሰዎች ሲታመሙ የሆነ ነገር ሲያማቸው እንዲታክመው
እንዳይሞቱ፣ እንዳይታመሙ ታግዛቸዋለህ።
እንዳይታመሙ።
የቴምሩ ፍሬ።
የቴምሩን ፍሬ እንተክለውና እዚህ ትልቅ የዛፍ ከዛ የጥሩምቤ ጨዋታ የቴምር ዛፍ ስር እናደርገዋለን። አይመስልሽም?
ይሄ ቦታ ግን ያምራል።
ያምራል። ወደሽው? እውነት እኔም በጣም ወደው ቦታ ነው። ልጆችዬ እናንተም በተራ በተራ እየመጣችሁ እዚች የምታምር ቦታ ጋር ከጥሩምቤ ጋር ጥሩ ጊዜ እናሳልፋለን። የዛሬ ፕሮግራማችን ተጠናቀቀ። ደህና ሁኑ እንበላቸው የኢትዮጵያ ልጆችን አንድ ጊዜ ደህና ሁኑ የኢትዮጵያ ልጆች።